The flame is a timeless reminder that we are all are part of the same humanity. The flame is an ancient symbol of peace and harmony, a symbol of the power of humanity to come together despite our differences.
ኦሎምፒክ ከመጀመሩ ከወራት አስቀድሞ በኦሎምፒያ ምድር የኦሎምፒክ ችቦ ይለኮሳል። የቬስታል 11 ደናግላንን በሚያስታውስ ትዕይንት በሄራ ቤተ እምነት በቀጥታ በፀሐይ ብርሃን ኃይል የኦሎምፒክ ችቦ ከግሪክ ምድር የታላቁን ስፖርት መጀመር ለማብሰር ይነሳል። በግሪክ የተወሰኑ ከተሞች በአቴንስ ፓናቲናይኮስ ስታዲየም ጥቂት ቆይታ አድርጎ ኦሎምፒክን ወደምታስተናግደውና ወደ ሌሎች ከተሞች የኦሎምፒክን ዓላማ እየሰበከ ይጓዛል። ዋናውን ውድድር በታላቅ ሥነ ሥርዓት በስመጥር ስፖርተኛ እስኪያበስር ድረስ የኦሎምፒክ ችቦ የስፖርቱ ታላቅ ኮከብ ይሆናል። የኦሎምፒክ ስፖርት መደምደምም በችቦው መጥፋት ተምሳሌትነት ይታወጃል። ከጥንት የግሪክ ባህል እስከ ዘመናዊው ኦሎምፒክ ከጥልቅ ትርጉም ጋር የተጓዘው ስፖርታዊ ምልክት በትሪቡን ትውስታም።
And now the crowning glory, the most anticipated moment of this opening ceremony, the flame.
Ladies and gentlemen, the Olympic flame.
በጥንታዊ የግሪክ ኦሎምፒክ ሄስቲያ የተሰኘችውን የግሪክ አማልክት መታሰቢያ በማድረግ እሳትና መለኮታዊነት ያላቸውን ትስስር ለማሳየት ችቦዎች ይለኮሳሉ። ፕሮሚተስ ከአማልክቱ ልማድ ይህንን ሐሳብ ወስዶ በብዙ ከተሞች በተለይም በኦሎምፒያ ግሪክ ባህል አደረገው። በተለይ በኦሎምፒክ ጨዋታ ወቅት ለዚዮስና ሄራ ክብር በሚል ችቦው እሳቱ ይለኮስ እንደነበር ይነገራል። ከግሪኩ የጥንት ኦሎምፒክ መነሻውን አድርጎ በ1896 የተፈጠረው ዘመናዊ ኦሎምፒክ ከወረሳቸው በርካታ ነገሮች አንዱ ይህ የኦሎምፒክ ችቦ ያለኳኮስ ሥነ ሥርዓትና ችቦው ራሱ ነው። ለመጀመሪያ ጊዜ በዘመናዊ ኦሎምፒክ ችቦ ጥቅም ላይ የዋለው በ1928 እንደ አውሮፓውያን አቆጣጠር በአምስተርዳም ኦሎምፒክ ላይ ነው። በቀጥታ በማራቶን ማማ ኦሎምፒክ ስታዲየም ላይ ተለኮሰ።
Is this the hope of the world in my hands?
አሁን የምንመለከተው ችቦውን በቅብብል የመለኮስ ባህል ደግሞ የመጣው በ1936 እንደ አውሮፓውያን አቆጣጠር የበርሊን ኦሎምፒክ ላይ ነው። ካርል ዴም የሐሳቡ አመንጭ ነው። የመጀመሪያው ችቦ ከግሪክ እስከ በርሊን 3187 ኪሎ ሜትሮችን በ3331 ሯጮች ተይዞ ተጓዘ። በወቅቱ የአዶልፍ ሂትለርን ፕሮፓጋንዳ አስፋፍቷል በሚል የመጀመሪያው ችቦ ከፍተኛ ተቃውሞ ገጥሞታል። ከ1948 እስከ 2012 ለንደን ኦሎምፒክ ድረስ የዚህ ችቦ ጉዞ የተለያየ ቅርጽና ውበት እየተሰጠው ዛሬ በጉጉት የሚጠበቅ ተግባር ሆነ።
A message of hope in troubled times. Today, the Olympic torch began its journey from the site of the ancient games to Rio de Janeiro. As the sun burned down over Olympia, an actress playing a high priestess used the sun's rays and a parabolic mirror to light the torch.
በዓለም እስካሁን ችቦው ትልቁን ጉዞ ያደረገው በ2004 የግሪክ ኦሎምፒክ ላይ ነው። 11,300 ሯጮች ከመላው ዓለም ተውጣተው በሁሉም አህጉራት 78,000 ኪሎ ሜትሮችን ተጉዞ የዘመናዊን ኦሎምፒክ 100ኛ ዓመት መቃረብ በታላቅ ሥነ ሥርዓት አወጀ። በስታዲየም አለኳኮሱ ፍጹም ስነ ጥበባዊ የሆነባቸው ኦሎምፒኮችም ተፈጠሩ። በ1992 በባርሴሎና ኦሎምፒክ የፓራሊምፒክ ተወዳዳሪው አንቶኒዮ ሪቤሎ በቀስት ለኮሰው። በሲድኒ ካቲ ፍሪማን ከውሃ መሃል በሚነሳ ማማ ሆና የኦሎምፒክን ችቦ አበሰረች። እጅግ የማይዘነጉ የስፖርቱ ኮከቦች ከችቦው ጋር የማይዘነጋ ምስል ትተው አለፉ። ፓቮ ኑርሚ፣ መሐመድ አሊ፣ ካቲ ፍሪማን፣ ዮሺሪ ሳካይ አይዘነጉም። መሐመድ አሊ በአትላንታ ኦሎምፒክ 1996 እንደ አውሮፓውያን አቆጣጠር ከፓርኪንሰንስ በሽታው ጋር እየታገለ በርካቶችን በሪንግ የጣሉ እጆቹ እየተንቀጠቀጡ የስፖርቱን ታላቅ ምልክት ሲይዝ ማንም የማይዘነጋው ትዝታ ተፈጠረም።
This here's the story of Cassius Clay, who changed.
ዮሺኖሪ ሳካይ ነሐሴ 6 1945 ሂሮሺማ Little Boy በተሰኘው የኒውክሌር ቦምብ ስትደበደብ የዛን ዕለት ተወለደ።
ይሄ ሯጭ 1964 ላይ ቶኪዮ ኦሎምፒክን ስታስተናግድ በግፍ ከምድራችን የጠፉ የጃፓን ዜጎችን በማሰብ ችቦውን ለኮሰ። የኦሎምፒክ ችቦ የሰው ልጅን የስኬት ጉዞ ለማመልከት ነው ረጅም ጉዞ የሚያደርገው። በ1996፣ በ2000፣ በ2013 ወደ ጠፈር ተጉዞ ይህንን መልእክት አስተላልፏል። በ2008 ቻይና ላይ ኦሎምፒክ ሲዘጋጅ ደግሞ በየቦታው በአመፅ ተንገላቷል።
In these difficult days that Brazil is facing, the flame is a timeless reminder that we are all are part of the same humanity. The flame is an ancient symbol of peace and harmony, a symbol of the power of humanity to come together despite our differences.
ገጽታው ከኦሎምፒክ ወደ ኦሎምፒክ ቢቀያየርም በተለይ በ1948 በእንግሊዛዊ ራልፍ ኦላቨርስ ዲዛይን የተደረገው ችቦ እስካሁን በውበቱ ወደር የለውም ይባላል። የኦሎምፒክ ችቦ ጉዞ የሰው ልጅን የለውጥ ሂደት የማሳየት ዓላማ አለው። ከኦሎምፒያ በፀሐይ ብርሃን ኃይል በ11 እንስቶች በሚከወን ሥነ ሥርዓት ጉዞውን ይጀምራል። የሰው ልጆችን መተባበር፣ መቻቻል፣ መቀራረብ የሚሰብከው ኦሎምፒክ እየመጣ መሆኑን ያበስራል። እስካሁን 27 አይነት ዲዛይኖች ተሰርተውለት በየብስም በባህርም በበርካታ ከተሞች ጥንታዊውን የኦሎምፒክ ባህል ከዘመናዊው ኦሎምፒክ ጋር አስተሳስሮ ቀጥሏል። በስፖርቱ ከፍተኛ አበርክቶ ተወጥተው በዓለማችን ያለፉ እንዲሁም ያሉ ገናና የማይደገሙ ስፖርተኞችን አክብሮም ዘልቋል። ከጥንት የግሪክ ባህል እስከ ዛሬ ዘመናችን ከጥልቅ ትርጉም ጋር የተጓዘው ስፖርታዊ ምልክት ችቦው በትሪቡን ትውስታ።
The flame is a timeless reminder that we are all are part of the same humanity. The flame is an ancient symbol of peace and harmony, a symbol of the power of humanity to come together despite our differences.